ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት እዚህ ትርፍ ይበልልኝ። በሀገር ውስጥም በውጭም ያላችሁ ሁላችሁንም ሰላም ብያለሁኝ። እግዚአብሔር አምላክ ከምናየው ከምንሰማው ነገር ሁሉ ይሰውረን። በእውነት በቃ ይበለን። ኧረ በስመ አብ፣ እውነት የምናየው የምንሰማው ነገር በጣም ያስጠላል። ከቀን ወደ ቀን የምናየው ነገሮች፣ የምናያቸው የምንሰማቸው ነገሮች እውነት በጣም ነው ከአይምሮ በላይ ናቸው። እና እግዚአብሔር አምላክ ለሞቱትም ነፍስ ይማርልን፣ ለወንድማችን አርቲስት ማዲንጎም እንዲሁም ለሀገራቸው ለተሰዉት ለሁሉም እግዚአብሔር ነፍስ ይማርልን። እንዲሁም በወለጋ ሰሚ ላጡ ፍትህ ለአማራ ተወላጆች። በእውነት በጣም ነው የሚያሳዝነው። ይኸው እንግዲህ ድፍን ስንት ዓመት ሙሉ እየተጨፈጨፉ ያሉት፣ ሰሚ ያጡት፣ ጆሮ ዳባ ለተባሉት በእውነት ግን ሰው በእግዚአብሔር ያለና አንድ ቀን ቀን ይወጣላችኋል። ግን ፈጣሪ እንግዲህ ይመልከታቸው። ምንም የማያውቁ ብቻ አላቅም ከመስራት በስተቀር ምንም ነገር ለማያውቁት ለእነሱ ፍትህ እግዚአብሔር አምላክ እንደው በእውነት እንባቸውን ያብስላቸው። ሌላ ምንም ከሰው አቅም በላይ ሆኗል። ያው ስልጣንም ለጊዜው ነው፣ ብቻ ከባድ ነው እና እግዚአብሔር እንጃ ብቻ በቃ ፍትህ ለነሱ እንዲሁም ለወንድማችን ብቻ። ያው የምናየው የምንሰማው ነገር በጣም ነው የሚያስጠላው። ሰው በእግሩ ሄዶ እንዴት ሬሳ ይመለስ? ሰው ለመዳን ብሎ ሄዶ ሞተ ሲባል በጣም ነው የሚከብደው። እውነት ሀገራችን ወዴት እየሄደች እንደሆነ ግን ያው እዚህ ጋር አሁን ለእኛ መልእክት ነው ማለት ነው። ምክንያቱም እኔም ነገ ጠዋት እንዲህ ለማለት እኛ ራሳችን ማለት ነው። ምክንያቱም ሁላችንም ነገ ጠዋት ተሰባሪዎች ነን ማለት ነው። ግን ለምንድን ነው በዘር በሃይማኖት ብቻ አላቅም የምንባለው ማለት ነው? ኧረ እውነት እኔ እንጃ። ከዘር እንትን ስንል በሃይማኖት ነገ እኮ እኛ ራሱ ዛሬ ራሱ ማደራችንን ሳናቅ እኮ ነው። አሁን ለምሳሌ ሄደች እንግዲህ ትናንት ደህና ነበረ፣ ሄዶ ታክሜ ከበሽታ ይድናለሁ ሲል ያው ህይወቱ አለፈ ማለት ነው። በቃ ሁሉ ነገራችን የደቂቃ ሆነ ማለት ነው። ስለዚህ እኛም ነገ ጧትን ምንድን ነው ይሄ ዕጣ ፋንታ ቢገጥመንስ ሁላችንም ወደ ራሳችን መመለስ፣ ሁላችንም በየሃይማኖታችን መጸለይ ያለብን፣ መባላቱ ይቁም። ምክንያቱም ለምን ለየትኛው ጊዜ ነው የምንባለው? እውነት እንጃ። አሁን በዘሩ በሃይማኖቱ ስንባላ ስንባላ ሀገራችንን እንደዚህ እዚህ ቦታ ደረስናት። እሺ ካሁን በኋላስ ያለው በቃ እንደዚህ ነፍስ ይማር እያልን ልንኖር ነው እንደ? ኧረ በእውነት እናስተውል። እውነት ገጠር ያሉትን ሀገር ቤት ያሉትን ቤተሰቦቻችንን አንበጥብጣቸው። ለስራ መተን እንጃ ይሄ ሚዲያ አገኘን ብለን እንትን በሃይማኖትና በዘር የምንባላ ሰዎች ወደ ራሳችሁ ተመለሱ። ምክንያቱም ነገም ይሄ የኔ ዕጣ ፋንታ ነው ብላችሁ ልታስቡ ይገባል ማለት ነው። ምክንያቱም ቆም ያለው ስትል መውደቅ አለና ማለት ነው። ማንም ብቻ አላቅም እውነት ከመሞት የሚቀር የለም። ሁሉም ተራውን ጠብቆ ይሄዳል። ግን ደግሞ እንደዚህ አይነት ድንገተኛ ነገር ደግሞ በጣም ከባድ ነው። እግዚአብሔር አምላክ ነፍሱን ይማረው ወንድማችን፣ እንዲሁም ለሀገራቸው ለተሰዉ ለሁሉም እግዚአብሔር አምላክ ነፍስ ይማርልን፣ ከአብርሃም ከይስሐቅ ጎን ያሳርፍልን። እንግዲህ ያው ሁላችንም ለራሳችን እኛስ ነገ የምንለው ማሰብ አለብን። በዘር በሃይማኖት መባላቱ ምንም የሚጠቅመው ነገር የለም። ሁላችንም ይኸው ትናንት ያየናቸውን ዛሬ እያጣናቸው ነው። ነገስ እኔ የት ነኝ የሚለውን ልናስብ ይገባል ሁላችንም።